የዶናልድ ትራምፕ ዳግም መመረጥ ለኢትዮጵያ የውጭ ፖሊሲም ድብልቅ ወይም የተለያዩ እድሎችን ይዞ ሊመጣ ይችላል የሚል እምነት እንዳላቸው ተንታኞቹ ይናገራሉ። ትራምፕ በመጀመሪያው የስልጣን ዘመናቸው ኢትዮጵያ ላይ ጠንከር ያሉ ቃላት ይሰነዝሩ ነበር። በህዳሴ ግድብ ግንባታ ምክንያት በኢትዮጵያና ግብፅ መካከል ያለውን ጭቅጭቅ በሚመለከት የሰጡትን አስተያየት ለአብነት አስታውሷል። ትራምፕ እንደ አውሮፓውያኑ አቆጣጠር በ2020 ዓ.ም. ጥቅምት ወር በህዳሴ ግድብ የተነሳ ከኢትዮጵያ ጋራም ውዝግብ ያላት ሌላይቱ ሀገር ሱዳን ከእስራኤል ጋራም ግንኙነቷን እንደምታድስ ይፋ ባደረጉት ንግግራቸው ላይ ግብፅ ግድቡን ታፈርሳለች ማለታቸው ይታወሳል። አስተያየታቸው ያስቆጣቸው የኢትዮጵያ መንግስት በአዲስ አበባም የዩናይትድ ስቴትስ አምባሳደርን ጠርቶ ማብራሪያ እንዲሰጡ ማድረጉ አይዘነጋም። የትራምፕ አስተዳደር ካበቃ ወዲህ የህዳሴ ግድብ ውዝግብ ሚዛን በመጠኑም ቢሆን ወደ ኢትዮጵያ አጋድሏል። ባለፈው ጥቅምት ወር ግብፅና ሱዳን ተቃውሞ ቢያሰሙም ኢትዮጵያና ሌሎች አምስት የናይል ተፋሰስ ሀገራት የውሃ አጠቃቀም በሚመለከት የናይል ተፋሰስ ስምምነት ወይም የ Nile Basin Initiative የተባለውን ስምምነት አጽድቀዋል። ቀድሞ የኢትዮጵያ ሕዝብ ተወካዮች ምክር ቤት አባል የነበሩትና በአሁኑ ወቅት የግሎባል ፒስ ባንክ የፕሮጀክት አስተባባሪ የሆኑት የዓለም አቀፍ ግንኙነት አዋቂው ዳያሞ ዳሌም የዲፕሎማሲው ስኬት እንዳለ ሆኖም በቀጣይም ናይል ወንዝን በሚመለከት ተመራጩ ፕሬዝዳንት የሚኖራቸው አቋም ወደ ግብፅ አቋም የሚያደላ እንደሚሆን ይተነብያሉ። ለዚህም ምክንያቱ ግብፅ በመካከለኛው ምስራቅ ጉዳዮች ትልቅ ስፍራ ያላት ሀገር በመሆኗ እንደሆነ ያስረዳሉ።
The Nile Basin issue has two facets now. One is the Egyptian monopoly.
ግብጽ በህዝብ ብዛት ከአረብ ሀገሮች ትልቁን ቁጥር የያዘች ሀገር ናት። እስራኤልን በሚመለከት የአረብ ሀገሮች የሚወስዱት አቋም በግብጽ አቋም ላይ ይመረኮዛል። ስለዚህ የአባይ ተፋሰስን በሚመለከት ኢትዮጵያ ላይ የቀድሞውን የአስተዳደር ስርዓት ሊጭኑባት ይሞክራሉ። በዚህም የተነሳ ኢትዮጵያ ሌሎቹን የተፋሰሱን ሀገራት አስተባብራ አንድ አፍሪካዊ ድምፅ በመያዝ ግብፅን በእኩልነትና በፍትሐዊነት ላይ የተመሰረተ የውሃ አጠቃቀም እንዲኖር፣ ውሃውን በሞኖፖል ብቻዋን መቆጣጠር እንዲቀር በሚጠይቀው በአዲሱ ውል ላይ ወደ ድርድር እንድትመጣ ማድረግ ይኖርባታል ማለት ነው።
That means Ethiopia should try to mobilize the other Nile Basin countries and African voice.
በሐዋሳ ዩኒቨርሲቲ የልማት ጥናትና የጋዜጠኝነት ተባባሪ ፕሮፌሰር መልሰው ደጀነ በበኩላቸው የግድቡ ግንባታ በመጠናቀቁም ግብፅም ኢትዮጵያም የሚሰናዘሩት የሰጥ አገባም እንደ በፊቱ አይደለም፣ ይረግባል ይላሉ። በመሆኑም ትራምፕና አስተዳደራቸውም ሁለቱንም ወገን ተጠቃሚ የሚያደርግ የመፍትሄ ሀሳብ ይዘው ይቀርባሉ ብሎ እንደሚጠብቁም ተናግሯል።
And in my view, the Donald Trump administration should advise Egypt.
በእኔ አስተያየት የዶናልድ ትራምፕ አስተዳደር ግብፅን የውሃውን ተጠቃሚነት ፍትሐዊ ባልሆነ መንገድ ለእርሷ የሰጠውን ያረጀ ያፈጀ የቅኝ ግዛት ዘመን ውል የሙጥኝ ማለቷን እንድትተው መምከር አለበት። አሁን በቅርብ ጊዜ የተደረሰው የተፋሰሱ ሀገራት ስምምነት በሀገራት መጽደቁ ሁኔታውን በጣም እየቀየረው ነው። የትረምፕ አስተዳደርም ያለውን ወቅታዊ ሁኔታ ተረድቶ ጉዳዩን ተጨባጩን ሁኔታ ባገናዘበ መንገድ ያስተናግደዋል ብዬ ተስፋ አደርጋለሁ።
የናይል ተፋሰስ የትብብር ማዕቀፍ ውል የሚመለከታቸውን አካላት የሁሉም ስምምነት ያካተተ አይደለም በማለት የሚቃወሙት ግብፅና ሱዳን በዚህ ሁኔታ በአንድ ወገን የሚወሰድ እርምጃ በላይኛው ተፋሰስና በታችኛው ተፋሰስ ሀገራት መካከል ብርቱ ክፍ ሊፈጥር ይችላል በማለት አስጠንቅቀዋል። የግብፅ መንግስት የዜና አውታር አህራም ኦንላይን እንደዘገበውም ግብፅና ሱዳን የተፋሰስ ትብብር ማዕቀፍ ውል አስፈላጊዎቹ ስምምነቶች የጎደሉትና ዓለም አቀፍ ሕግጋትና ትክክለኛ አሰራርን ያልተከተለ እንደሆነም በመግለጽ ይተቻሉ። ግብፅ በቅርቡ የኢትዮጵያ ፖሊሲዎች ያለቻቸውን በመቃወም ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት ደብዳቤ ልካለችም። ኢትዮጵያ በበኩሏም የተጠቀምኩት ኢኮኖሚዬን የማሳደግ መብቴን ነው በማለት ስትከራከር ቆይታለችም። በሌላ በኩል ኢትዮጵያ ከሶማሊያ ተገንጥላ ነጻነቷን ካወጀች ከሶማሊላንድ ጋራም የደረሰችው የቀይ ባህር በር ተጠቃሚ የሚያደርጋት የመግባቢያ ስምምነት በኢትዮጵያና ስምምነቱ ሉዓላዊነትን ይጥሳል ባለችው በሶማሊያ መካከል ውዝግብ ቀስቅሷል። ስምምነቱን የተቃወመችው ዩናይትድ ስቴትስ የሶማሊያ ሉዓላዊነት እንዲከበር ጥሪ አቅርባለች። ግብፅ አጋጣሚም ተጠቅማም ሶማሊያን በመደገፍ ውዝግብ ውስጥ መግባቷ ደግሞ የአፍሪካ ቀንድን ውዝግብ ይበልጡን አወሳስበውታል። ግብፅ ለሶማሊያ ብዙ ቶን የሚገምት የጦር መሳሪያዎችን ልካለች። ተንታኙ የቀድሞ የኢትዮጵያ ፓርላማ አባል ዳያሞ ዳሌ እንደሚሉት ትራምፕ የኢትዮ ሶማሌላንድን ስምምነት በሚመለከት የዩናይትድ ስቴትስ መንግስት አቋም ረገብ ካደረጉ ለኢትዮጵያ መልካም እንደሚሆንላት ያስረዳሉ።
For Ethiopia, there is a possibility that it may be beneficial.
የትራምፕ ፕሬዝደንታዊ ምርጫ ማሸነፍ ኢትዮጵያን ሊጠቅማት የሚችልበት እድል ሊኖር ይችላል። ምክንያቱም በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ውስጥ በአፍሪካ ጉዳዮች ላይ ለረጅም ጊዜ የሰሩ አንጋፋዎች ለሶማሊላንድ ነጻ ሀገርነት እውቅና መስጠት ለዩናይትድ ስቴትስ የተሻለ እንደሚሆን ሊያስረዷቸው እየሞከሩ ስለሆነ ነው።
That the recognition of Somaliland as an independent state is better for the interest of America.
የታይዋንንም ጉዳይ ተንታኙ አያይዘውም ያነሳሉ።
This also aligns with their policy towards Taiwan.
ታይዋንን በሚመለከት ከሚከተሉት ፖሊሲ ጋር ተመሳሳይ ነው። ታይዋን ራሷን የምታስተዳድር ሀገር መሆኗ ያው የታወቀ ነው። ቻይና ግን የኔ ግዛት ነች ነው የምትለው። የሶማሊያና የሶማሊላንድ ጉዳይም እንደዚሁ ነው። ስለዚህ እኔ እንደሚመስለኝ የባህር በር ለማግኘት ፍላጎት ያላት ኢትዮጵያ ትራምፕና እነዚህ የአፍሪካ ጉዳይ የፖሊሲ አማካሪዎች በሚያደርጉት ንግግር ትጠቀማለች።
So I think Ethiopia's quest for access to the sea will benefit from this transactional approach of Trump.
ዶክተር መልሰው ደጀነ በበኩላቸው በትራምፕ አስተዳደር ዘመን በአሜሪካ የውጭ ፖሊሲ ብዙ ለውጥ ይታያል በማለት ይከራከራሉ። አስከትለውም ዶናልድ ትራምፕ በመጀመሪያው የአስተዳደር ዘመናቸው ብዙ ልምድ ስላገኙ ፖለቲካ ንግግር ብቻ ሳይሆን በተጨባጭ ያሉ ሁኔታዎችን እያየ ተግባራዊ መፍትሄ መስጠትም እንደሚጠይቅ አስተውለዋል ብዬም ተስፋ አድርጋለሁ ብለዋል።
And Trump is coming during the time that the world is on the verge of the Third World War, in my view.
ትራምፕ የሚመጡት ዓለም ሶስተኛው የዓለም ጦርነት አፋፍ ላይ ባለችበት በዚህ ወቅት ነው። በዩክሬን፣ በእስራኤልና በፍልስጤማውያን መካከል እንዲሁም ኢራንን ጨምሮ በአጠቃላይ በመካከለኛው ምስራቅ ያለውን ሁኔታ መመልከት ይቻላል። ስለዚህ አካሄዳቸው የተለየና እነዚህን ሁሉ ውስብስብ ሁኔታዎች በማገናዘብ በጣም ጥንቃቄ የተሞላበት እንደሚሆን ተስፋ አደርጋለሁ። ዶናልድ ትራምፕ የአሜሪካን ጥቅም በሚያስቀድም የውጭ ፖሊሲ የሚያምኑ እንደመሆናቸው ብዙም ጣልቃ ገብ እርምጃ ውስጥ የመግባት ፍላጎት አይኖራቸውም ብዬ አምናለሁ።
ተመራጩ ፕሬዝዳንት ቅድሚያ ለአሜሪካ መርሃቸውን ይዘው ወደ ስልጣን እንደሚመለሱም ቃል ከመግባት ሌላ የመጪው አስተዳደራቸው የውጭ ፖሊሲ ምን እንደሚመስል አልዘረዘሩም። ሆኖም በድጋሚ መመረጣቸውን ተከትሎም ከውጭ ሀገር መሪዎች ጋር ባደረጓቸው ውይይቶች በመካከለኛው ምስራቅና በዩክሬን እየተካሄደ ያሉትን ጦርነቶች በአፋጣኝ ለማስቆም የገቡትን ቃል እንደሚፈጽሙ አስታውቀዋል።
ለእናንተ ለሕዝባችን የገባሁትን ቃል ከመፈጸም ምንም የሚያግደኝ ነገር አይኖርም። አሜሪካን እንደገና ደህንነቷ የተጠበቀ፣ ጠንካራ፣ የበለጸገች፣ ብርቱ ኃይል ያላትና ነጻ እናደርጋታለን።
ትራምፕ ቅድሚያ ለአሜሪካ የውጭ ፖሊሲያቸውን ይዘው ዋይት ሀውስ ቤተ መንግስት የሚመለሱት እስራኤልና ሐማስ ጋዛ ላይ የሚያካሂዱትን ጦርነት እንዲሁም ሩሲያ ዩክሬን ላይ የምታካሂደው ጦርነት በቀጠለበት በአሁኑ ወቅት ነው። ዶናልድ ትራምፕ አስተዳደሩን የሚረከቡት እንደ አውሮፓውያኑ አቆጣጠር በሚቀጥለው 2025 ጥር 20 ቀን ነው። ቢሆንም ከወዲሁ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁና የዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪን ጨምሮም ከተለያዩ የዓለም መሪዎች ጋራም ተነጋግረዋል።